የአደሬ ሰፈር የልማትና መረዳጃ ማህበር በተለያዩ የዓለም ሀገራት ከሚኖሩ የአካባቢው ተወላጆችና ከአባላቱ ባሰባሰበው 780 ሺህ ብር በተለምዶ አደሬ ሰፈር ተብሎ በሚጠራው አካባቢ ለሚኖሩ አቅመ ደካማ ዜጎች የማዕድ ማጋራት ድጋፍ ማድረጉን የማህበሩ ሰብሳቢ አቶ ኑረዲን ረሺድ ገልጸዋል።
መስጊዶቹና ማህበረሰቡን በማስተባበር፣ ከውጭ የሚኖሩ ወንድሞቻችንን በማስተባበር ለሶስተኛ ጊዜ የምንሰራው ነው። ማለትም በጅዳ አሉ፣ በእንግሊዝ አሉ፣ በአሜሪካን አሉ እና በአውስትራሊያና በዱባይ አሉ፣ በስዊድንም አሉ። እነኚህ ልጆች በሚልኩት ብር እዚህ እገዛ በማድረግ ይህንን ሰደቃ ለሶስተኛ ጊዜ ነው የምና
የተደረገው ድጋፍ ለአንድ አባወራ 1300 ብር የሚያወጣ 2 ኪሎ ቴምር፣ 10 ኪሎ ዱቄት፣ 5 ኪሎ ገብስና 5 ኪሎ ሩዝ ማከፋፈሉን አብራርተዋል። የአዲስ አበባ እስልምና ጉዳዮች ጽሕፈት ቤት ዋና ጸሐፊ ሼህ ሐሚድ ሙሳ ማንኛውም ማህበረሰብ ከተባበረ፣ ከተቻቻለና ከተረዳዳ የሚያጋጥሙ ችግሮችን መፍታት ይችላል ነው ያሉት።
ማህበረሰብ ሲኖር ሁልጊዜም እርስ በርሱ ከተዋደደ፣ ከተፋቀረ፣ ከተቻቻለ፣ ከተግባባ፣ ከተረዳዳና አብሮነትን ካንጸባረቀ ምንም ችግር ቢመጣ መወጣት ይችላል። ከተፈራረቀ፣ ከተበጣበጠ፣ ከተነዛነዘ፣ ከተጨቃጨቀ ግን ምንም ችግር ቢመጣ ሳይሆን ጥቂት ችግር፣ ትንሽ ችግር እንኳን ብትመጣ መቋቋም አይችልም። እንደ ሀገር የመጣውን ሰፊ የሆነ ችግር ለመቋቋም የምንችለው አንድ እጅ ስንሆን፣ ስንጣመር፣ ስንረዳዳ ነውና ይህንን የጀመራችሁትን ጅምር እንድትገፉበት፣ እንድትቀጥሉበት፣ ሌሎቹም ሰዎች ከእናንተ እንዲማሩ ለማሳሰብ እወዳለሁ።
ኢትዮጵያውያን ከየትኛውም ጊዜ በላይ እርስ በርስ በመደጋገፍ በጋራ የሚቆሙበት ጊዜ ላይ መሆናቸውን የገለጹት ደግሞ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሀመድ ናቸው።
ሀገራችን ከምንም ጊዜ በላይ መረዳዳት የሚጠይቅ፣ አብሮነትን የሚጠይቅ፣ ወንድማማችነትን የሚጠይቅ፣ ያለውን የሌለውን የሚሰጥበት ረመዳን ደግሞ ይሄ እኛ ብለነው ሳይሆን አጠቃላይ በረመዳን ሙስሊሙ ኡማ ይህን የሚያደርግ ሌሎችም ህብረተሰብ ጋር በጋራ የሚኖሩበት ወር በመሆኑ ለየት ያደርገዋል።
ሀገራችን ከጦርነት ማግስት ላይ በመሆኗ በርካታ ተፈናቃዮች አሉን ያሉት ወይዘሮ ሽታዬ ይህንን ችግር በአብሮነት በወንድማማችነት መንፈስ መወጣት እንደሚገባም ጥሪ አቅርበዋል።